ሀገርን ክዶ በነጻ አውጭነት የተመሰረተው ትህነግ በአምሳሉ ፈጥሮ የዓላማው ተጋሪ የትግል መንገዱም ጉልበት እንዲሆኑ ባደረጋቸው ቡድኖችና በምናባዊ የዲሞክራሲ ስርዓት ግንባታ ትርክቱ ባሳመናቸው ኃይሎች እገዛ ከጫካ እስከ 4 ኪሎ ቤተ መንግስት ደርሷል። ህዝብን ነጻ በማውጣት እሳቤና ስያሜ በጥላቻ ተመስርቶ የኢትዮጵያን ስልጣነ መንበር ባለቤትነት እድል ያገኘው የሽብር ቡድኑ የራሱን ሀገር በቅኝ ገዥነት ባህሪ መርቷል ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የልማት ምጣኔ ሀብትና ስራ አመራር ትምህርት ክፍል መምህሩ ተባባሪ ፕሮፌሰር ካሳ ተሻገር።
እድሉን ስላገኘ ኢትዮጵያን በቅኝ ገዥነት ይዟት ነበር ማለት ይቻላል። ለምን? ለ resource ነበር ሲጠቀም የነበረው ኢትዮጵያን። ለዛም ነው ዛሬም ከተለያዩ ክልሎች ባካበተው ሀብት ነው ዛሬም ኢትዮጵያን ለማፈራረስ እየተዋጋ ያለው ማለት ነው። ስለዚህ እንዲህ አይነት አስተሳሰብ ይዞ ኢትዮጵያን በቅኝ ሲገዛ ነበረ ብዬ ነው የማምነው። እያስመሰለ ሌሎችን እጠቅማለሁ በሚል እሳቤ ጓደኛ እያበጀ በ patron client relationship እንለዋለን በእንግሊዝኛ፣ እከከኝ ልከከኝ ልከክህ አይነት፣ የኔን ጥቅም አስጠብቅልኝ አንተንም አስጠብቅልሃለሁ አይነት፣ በዛ አይነት system ኢትዮጵያን ሲመዘብር የኖረ፣ ሲፈጠር አፈጣጠሩ በትክክለኛ ባልሆነ የባንዳዎች አስተሳሰብ ስለሆነ የተመሰረተው ኢትዮጵያዊነት መንፈስ አልነበረውም ድርጅቱ በራሱ።
የትህነግ መሪዎችና በተንኮል ጥላው ስር ያሉ የኢትዮጵያ የዘመን ጉድፎች ከብሔራዊ ጥቅሟና ከሉዓላዊ ክብሯ በተቃርኖ የመቆም የካበተ ልምድ አላቸውም ይላሉ።
መሰረታቸው ሱዳን ነበር ከደርግ ጋር ሲዋጉ። ከዛም በፊት የተለያዩ ለኢትዮጵያ መልካም የማያስቡ አካላት ጋር ግንኙነት ነበረው። ስልጣን ላይ በነበረ ጊዜም በዚህ አስተሳሰብ ኔትወርክ ዘርግቶ ነው በዓለም በአጋጣሚ ከስልጣኑ ሲወርድ ዛሬም ድረስ እየደገፉት ያሉት እነዚህ አካላት ናቸው። ስለዚህ በምን መንገድ ቢሄድ ኢትዮጵያን ወይም ደግሞ ኢትዮጵያውያንን አፈራርሳለሁ፣ ዓላማቸውን አከሽፋለሁ ብሎ የሚሰራ የተንኮል ድርጅት ነው።
የሽብር ቡድኑ ኢትዮጵያን ለማፍረስ በሚጓዝበት ምኞታዊና ሰይጣናዊ መንገድ የሀገር ጠላትነቱ እንዲገለጽ አድርጓል። ነጻ ወጣዋለሁ ብሎ በስሙ የተደራጀለትን የትግራይ ሕዝብ ለጦርነት በመማገድም ነባራዊ አረመኔነቱን እያሳየ ነው ይላሉ ተባባሪ ፕሮፌሰር ካሳ ተሻገር።
ትህነግ እንኳን ለአማራ ሕዝብ ለትግራይ ሕዝብም የሚሆን አይደለም። በጦርነቱ ሰዓት ምን እያደረገ እንዳለ ዛሬ ማየት ይቻላል። ህዝብ እየመጣ ንጹህ ህዝብ ነው ብለህ ነው የምታስበው። ህፃን ይመጣል፣ አዛውንት ሽማግሌዎች አሉ፣ ሴቶች አሉ። እነሱን ስታይ ትራራለህ። ከጀርባ ሆኖ ግን እሱ አንተን ይወጋል። ስለዚህ ማን ነው ለትግራይ ህዝብ እየተቆረቆረ ያለው ነው? ማን ነው ለትግራይ ህዝብ እያሰበ ያለው? የአማራ ሚሊሻ፣ የአማራ ልዩ ኃይል፣ የአማራ ፋኖ እና የኢትዮጵያ መከላከያ ሰራዊት ነው ለትግራይ ህዝብ እየተቆረቆረ ያለው። ወጣቶች ሲመጡ እነሱን ላለመምታት ከጀርባ ግን በእነሱ እየተመታ ያለው ማለት ነው። ይህንንም ጊዜ ይፈታዋል። አንድ ሁለት፣ ጀግናው የኢትዮጵያ መከላከያ ሰራዊት እንዲሁም የአማራ ልዩ ኃይልና ፋኖ የህልውና አደጋ እስከተዳቀነበት ጊዜ ድረስ ህልውናውን ለማስጠበቅ በሚወስደው እርምጃ ህወሓት ወይም ትህነግ የእጁን እንደሚያገኝ ምንም ጥርጥር የለውም።